በሰሜናዊ የሀገራችን ክፍል እየተካሄደ ካለው አውደ ውጊያ ባሻገር የኢኮኖሚ ጦርነት የሚያካሂዱ አንዳንድ አምራች ባለሀብቶችን መከላከል ይገባል ሲል የአዲስ አበባ ከተማ የስራ ኢንተርፕራይዝና የኢንዱስትሪ ልማት ቢሮ አስታውቋል። ቢሮው ሰሞኑን በከተማዋ በሚገኙ 86 የተለያዩ አምራች ኢንዱስትሪዎች ላይ ባደረገው ፍተሻ አምስት አምራች ኢንዱስትሪዎች ለፍተሻ ፈቃደኛ ያለመሆናቸውንና 15ቱ ደግሞ ያለበቂ ምክንያት ማምረት ማቆማቸውን አሳውቋል። ይህ ድንገተኛ ፍተሻ ከመካከለኛ እስከ ከፍተኛ ኢንዱስትሪዎችን ያካተተ ሲሆን አንዳንዶቹ ኢንዱስትሪዎች ደግሞ የተለያዩ ምክንያቶችን በማንሳት ሰራተኞችን በመቀነስ ማምረት ከሚገባቸው በታች እያመረቱ አግኝቻቸዋለሁ ብሏል ቢሮ። ሪፖርተራችን ፍስሐ ደሳለኝ ዝርዝር ዘገባ አለው፣ ቀጥሎ ይቀርባል።
በአዲስ አበባ ከተማ የስራ ኢንተርፕራይዝ እና የኢንዱስትሪ ልማት ቢሮም በዛሬው ዕለት በከተማዋ ከሚገኙ አምራች ኢንዱስትሪ ባለሀብቶች ጋር በሀገራዊ ወቅታዊ ጉዳይ ላይ መክሯል። በዚሁ የውይይት መድረክም በከተማዋ 11 ሺህ ያህል ጥቃቅንና አነስተኛ እንዲሁም መካከለኛና ከፍተኛ ኢንዱስትሪዎች ከመንግስት ፍቃድ ወስደው በተለያዩ ዘርፎች ተሰማርተው ይገኛሉ ያለው ቢሮም በተመረጡ 86 አምራች ኢንዱስትሪዎች ላይ ድንገተኛ ፍተሻ ማድረጉን አሳውቀዋል። የኢንዱስትሪዎች ምልከታው በዋናነት ትኩረቱን ያደረገው የምግብና የመድኃኒት አምራች ኢንዱስትሪዎች ላይ ሲሆን 18 አምራቾች በሙሉ አቅማቸው፣ 48ቱ በከፊል እያመረቱ እንደሆነና 15 አምራቾች ደግሞ ያለበቂ ምክንያት ስራ በማቆም ሰራተኞቻቸውን መበተናቸውን ለማወቅ ችያለሁ ብለዋል። ቀሪዎቹ አምስት አምራች ኢንዱስትሪዎች ደግሞ አላስፈትሽም ማለታቸውን ነው ቢሮው በዚህ ጊዜ ይፋ ያደረገው። የከተማ አስተዳደሩ የስራ ኢንተርፕራይዝ እና የኢንዱስትሪ ልማት ቢሮም 86ቱ አምራች ኢንዱስትሪዎችን በድንገት ስፈትሽ በሽብርተኝነት ከተፈረጁት ቡድኖች ጋር ግንኙነት ሊኖራቸው ይችላል ብዬ በመጠርጠር ነበር ማለቱንም ሰምተናል። ይህንኑ አንስተን የጠየቅናቸው የከተማ ኢንቨስትመንት ኮሚሽን ኮሚሽነር አቶ ግርማ ሰይፉም ተከታዩም ብለውናል።
ችግራቸው ምንድን ነው? ለምንድን ነው እንደዚያ የሚያደርጉት የሚለው ነገር ዝርዝር ታይቶ በአመራር አቅጣጫ ቢቀመጥለት ነው የሚሆነው። ግን በዚህ ሰዓት ግን ምርት ማቋረጥ፣ ሰራተኛ መቀነስ፣ እንደዚህ አይነት ነገሮች በአስቸኳይ ጊዜ አዋጁ የተከለከሉ ናቸው። አንድ ኢንዱስትሪ የተከፈተው አገልግሎት ለመስጠት ነው፣ ምርት ለማምረት ነው። ስለዚህ እነዛን በተገቢ ሁኔታ ማድረግ አለበት። በዚህ ጊዜ ውስጥ ማሻጠር አይቻልም እና እንግዲህ sample ተወስዶ ነው የተሰራው። Sample ኡን ማስፋት ካስፈለገ sample ኡን አስፍተን ተከታታይ የሆኑ ሌሎች ኢንዱስትሪዎች ላይ ይደረጋል ብለን እናስባለን።
ኮሚሽኑ አክለውም ሕጋዊ የመንግስት የስራ ኃላፊዎች ለፍተሻም ሆነ ለቁጥጥር ስራ ወደ አምራች ኢንዱስትሪዎች በሚያቀኑበት ወቅት ባለሀብቶች ተገቢውን ማጣራት በማካሄድ የመተግበር ግዴታ እንዳለባቸው አሳስበዋል። በዚህ ውይይት ላይ የተገኙት የአዲስ አበባ ምክትል ከንቲባ አቶ ዣንጥራር አባይም በተመሳሳይ ምርት የመቀነስ፣ የመደበቅ፣ የማከማቸት እንዲሁም ሌሎች የኢኮኖሚ አሻጥሮችን የሚፈጽሙ አምራች ኢንዱስትሪዎችን በመጠቆም የውይይቱ ተሳታፊዎች የዜግነት ግዴታቸውን እንዲወጡ ጠይቀዋል።
የተገኙ ግኝቶች አሉ። እነዚህ ግኝቶች እንደኛ እምነት በቂ ናቸው ብለን አናምንም። መዝጋት ብቻ ሳይሆን በቀጥታ የጦር ወይም ደግሞ ለሰራዊት አልባሳት የሚሆን የሚያመርቱ እኛው ያደራጀናቸው፣ እኛው ያቋቋምናቸው፣ መንግስት ያቋቋማቸው፣ መንግስት ቦታ ያቀረበላቸው ኢንተርፕራይዞች ግን ኢትዮጵያን ለሚወጉ ኃይሎች ደግሞ ምርት የሚያመርቱ አጋጥመዋል። አሁንም ቢሆን ምርት በመቀነስ በተለይ በህዝብ ውስጥ ምሬት ሊፈጥሩ የሚችሉ እንደ ዳቦ አይነት ዋጋ በመጨመር ምርትን እና ኪሎግራም ወይም ግራም በመቀነስ ሀብት ለማካበት የሚፈልግ አካል ካለ በተለይ የዚህ አሁን በተከፈተብን ጦርነት ተባባሪ አድርገን ነው የምንወስደው።
በሌላ በኩል ምክትል ከንቲባው በአምራች ኢንዱስትሪው መስክ የተሰማሩ ባለሀብቶች የሀገር ሕልውና ዘመቻውን ለማገዝ የሚያደርጉትን ድጋፍ የበለጠ አጠናክረው መቀጠል እንዳለባቸው አመልክተው የከተማ አስተዳደሩ ለመከላከያ ሰራዊት የጠየቀውን ድጋፍ ተከትሎ 1.3 ቢሊዮን ብር መሰብሰቡን በማስታወስ ምስጋና አቅርበዋል። በቀጣይም በጦርነቱ ሳቢያ ለተፈናቀሉ ወገኖች በምትችሉት የመርዳት አቅም ተመሳሳይ ድጋፍ ከማድረግ ባሻገር የማምረት አቅማቸውንም እንዲሁ በእጥፍ ማሳደግናም የስራ ዕድል መፍጠር ይኖርባቸዋል ያሉ ሲሆን መንግስትም በሚችለው ሁሉ ድጋፍ እንደሚያደርግ ሲናገሩ ሰምተናል።